ድንቅና ውብ መንደር ውስጥ የሚኖር የማወቅ ጉጉት የነበረው ቲሚ የሚባል ልጅ ነበር። ቲሚ ወደ ባህር ዳርቻው እየሄደ ከባህር ውስጥ የሚወጡትን የሚያማምሩ የባህር ሼሎችን ይሰበስብና በሱም ይጫወት ነበር። ከዕለታት በአንዱ ቀን ጠዋት ግን ቲሚ እንደተለመደው የባህር ሼሎችን እየፈለገ እንዳለ ያልጠበቀውና የሚገርም ነገር አገኘ። አሸዋ ውስጥ አሮጌ የሀብት ካርታ አገኘ። ቲሚም በጣም በመገረም
እንዴ፣ ይሄ ምንድን ነው? የሀብት ካርታ? ይሄኛውንም አስፈልጌ ማግኘት አለብኝ። ይህን የተደበቀውን ሀብት አግኝቼ ሀብታም ልሆን ነው። Yes, yes!
ቲሚም በደስታና በጉጉት ካርታውን ማንበብ ጀመረ።
አቅጣጫው ወዴት ነው? በግራ በኩል ትልቅዬ ድንጋይ አለ። በቀኝ በኩል የዘንባባ ዛፍ አለ። ይሄኛውማስ ማግኘት አለብኝ።
ቲሚም ካርታውን በእጁ እንደያዘ አቅጣጫውን ተከትሎ መሄድ ጀመረ። ቦታውንም አገኘው። የተቀበረውንም ሀብት ለማግኘት በፍጥነት መቆፈር ጀመረ።
እንዴ፣ አሁንም ስቆፍር አሸዋ ነው የሚወጣው።
ቲሚ መቆፈሩን ቀጠለ። ከጉድጓድ ውስጥ የሚወጣው ግን አሸዋና ሲጉሎች ነበሩ። ቲሚም ለሲጉሎቹ እንዲህ አላቸው።
እንዴ፣ እናንተ ናችሁ ሀብቱን የደበቃችሁብኝ?
ቲሚም በዚህ ሁኔታ ላይ ያለ ከርቀት ያዩት የነበሩ ካፒቴን ጃክ የተባሉ ደስ የሚሉና ደግ መርከበኛ የሆኑ ሰው ወደ ቲሚ በፈገግታ ቀረብ በማለት፣
ኧረ ትንሹ አሳሽ፣ ምን እየፈለግክ ነው?
እዩ ካፒቴን፣ የሀብት ካርታ አግኝቻለሁ። ሀብቱ የተደበቀው እዚህ ጋር ስለሆነ እሱን እየፈለግኩኝ ነው።
አላቸው ቲሚም ለካፒቴኑ።
የእኔ ጎበዝ ልጅ፣ ይህ ካርታ ወደ ወርቅ የሚመራ ካርታ አይደለም። ይህ ካርታ ከወርቅም የበለጠ ወደ ልዩ ነገር የሚመራ ነው።
ከወርቅም የበለጠ ልዩ ነገር ምንድን ነው? ምንም አልገባኝ።
አላቸው ቲሚም ለማወቅ በጣም በመጓጓት።
የህይወታችን እውነተኛ ሀብት የምናፈራቸው ወዳጆቻችን፣ የምናደርጋቸው ጓደኞቻችንና በመንገዳችንም ላይ የምንማራቸው ትምህርቶች ናቸው።
ስለዚህ ሀብት ማለት ጉዟችን ነው ማለት ነው። እርሶም አንድ አካል ነዎት ማለት ነው።
በትክክል የኔ ጎበዝ ልጅ፣ ሁሌም ማስታወስ ያለብህ ህይወት በዙሪያ ካሉ ውድ ነገሮች በላይ ናት።
ቲሚም እውነተኛ ሀብት ማለት በህይወታችን መንገድ ላይ የምናገኛቸው ሰዎችና ትምህርቶች እንደሆኑ ካወቀ በኋላ በጣም ደስ አለው። በዙሪያውም ብዙ ሀብት እንዳለ ተገነዘበ። ቲሚም በደስታ ለካፒቴኑ እንደዚህ አላቸው።
በጣም ነው የማመሰግነው ካፒቴን። የሚገርምና ደስ የሚል ቆይታ ነበር።
እሺ የኔ ውድ ልጅ፣ ወደ ትክክለኛ ሀብት መመልከትህን ቀጥል።
ቻው ካፒቴን።
ደህና ሁን የኔ ልጅ።
የት መፈለግ እንዳለባችሁ ካወቃችሁ ሀብትን ሁሉም ቦታ ታገኛላችሁ። ደግሞ like፣ share፣ subscribe በማድረግ እንዳትረሱ። ቻው ቻው።